ወይ ዘንድሮ፣ ወይ ዘንድሮ።
በ physical ም በምንም ከሷ ይበልጣል። ይሄ አልዋሽም። ገንዘብ እውነተኛ ፍቅር ከሆነ አንደኛ በውስጥ ብትጨርሱ ደስ ይለኛል። ባህር ዳር ነው፣ እሷም ያለችው ባህር ዳር ነው። እዚህ ጋር ወጥተህ ከምታለቅስ እውነት ለመናገር እኛ ሄደህ በሯን አንኳኩተህ ሰላም ሳብዬ መጥቻለሁ። ፍቅር በገንዘብ አይለካም። በመጀመሪያ ደረጃ በገንዘብ አይለካም ፍቅር። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። እንግዲህ እንደተለመደው ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ድምጽ ቀነስ ያለ ነው ዛሬ፣ ምክንያቱም ሰዎች አሉ። እንግዲህ በመጀመሪያ ደረጃ ፋሲካ ያው ብዙዎቻችሁ ታውቋታላችሁ። አረብ ሀገር የነበረች እህታችን አሁን ደግሞ ሀገር ገብታ አግብታ እንግዲህ ደግሞ ወልዳለች ማለት ነው። እርጉዝ ነበረች። እንግዲህ ያው ብዙዎቻችሁ የምታውቁት ነው። ብዙዎቻችሁ ቪዲዮ ሰርታችኋል። ብዙዎቻችሁ ብዙ ነገር ተብሏልና እንግዲህ ያው እግዚአብሔር ይመስገን በሰላም ተገላግላለች ብሏል። ባሏም እንግዲህ በጣም ደስ ይላል። እውነት ለመናገር እንኳን ለዚህ አበቃሽ፣ እንኳን ደስ አለሽ አይደል የሚባለው። እንግዲህ አራስ ሲጠየቅ ብዙም አላውቅም፣ ግን እንኳን ለዚህ አበቃሽ፣ እንኳን ማርያም ማረችሽ ይባላል በእኛ ማለት ነው። ያው ታውቂያለሽ እዛ ውስጥም ስለነበርሽ እና እንኳን ለዚህ አበቃሽ። ለማንኛውም ደስ ብሎኛል። የሰው ልጅ ሲደሰት ማየት እውነት ለመናገር ያስደስተኛል፣ እኔ ማለት ነው በራሴ። እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። እንግዲህ መንታ ልጅ ነው። ብዙዎቻችሁ comment ም እያየው ነበር። መንታ አልነበር ወይ ያልሽው? እንዴት አንድ ሆነ? እንዴት አንድ ልጅ ብቻ ሆነ ብላችሁ ደግሞ ያልሆነ ነገር የምትሉ ሰዎች አላችሁ። አንዳንዴ በፈጣሪ ስራ ባንገባ ደስ ይለኛል። መንታ የተባለው አንድ ሊሆን ይችላል። አንድ የተባለው ደግሞ መንታ ሊሆን ይችላል። ዶክተሮች ራሱ እኮ ፈጣሪዎች አይደሉም። እውነት እናውራ ከተባለ ዶክተሮች ፈጣሪዎች አይደሉም። ግን ማሽኑ የሚያሳያቸውን ነገር ነው የሚናገሩት እነሱም እንጂ ከፈጣሪ በታች ናቸው። በፈጣሪ እገዛ ነው ያሉት እነሱና አንዳንድ ጊዜ የ comment ምን ኮመታቸውን ነገር ብናስተውል ደስ ይለኛል፣ እንደ ራሴ ማለት ነው። ምክንያቱም ብዙ አይነት comment ኦችን እያየው ነበረ። እንኳን ማርያም ማረችሽ ወይም ደግሞ እንኳን ለዚህ አበቃሽ ማለቱ ቀርቶ መንታ አልነበረ ለምንድን ነው አንድ የሆነው ይባላል። እንዲያራ ይባላል። እናንተ በፈጣሪ ስራ እንግባ። እውነት ዋናው ደስ የሚለው በሰላም መገላገሏ እንዲሁም ደግሞ የሰው ልጅ መንታ ይሁን ቀንጣ ይሁን፣ ቀንጣ ታውቃላችሁ፣ ለነገሩ ላታውቁ ትችላለህ። አንድ እንደማለት ነው። እና ምንም ይሁን ምንም ዋናው ጤነኛ ልጅ ይወለድ። በዛ ላይ ደግሞ እሷን በሰላም ይልቀቃት። አለቀ። ይሄ ነው የሚባለው እንጂ ሌላ ነገር ይባላል ብዬ አልገምትም። እንደራሴ የምንጽፈውን የምንኮምተውን ነገር ብናስተውል ደስ ይለኛል። ማዘርየዋ እንዴት ደስ እንዳላቸው በክርስቶስ። የብዙዎቻችን እናት የሚፈልጉት ነገር ነው። ከአረብ ሀገር ገብተን የራሳችን ሕይወት መስርተን የራሳችን ኑሮ እየኖርን ከሚያዩ እናቶች አንዷ ናቸው ብዬ እላለሁና ማዘርም እንኳን ደስ አለዎት። በጣም ደስ በሚል ሁኔታ ነበረ። እንግዲህ ወደ ሁለተኛው ርዕሴ ሲሄድ ደግሞ የሰሞኑ ርዕሳችን አብረን እንደግ ይባላል። አብረን እንደግ እንግዲህ ሳባን ታውቋታላችሁ። ሳባ ኢትዮጵያን አፍቅሬያታለሁ። ካፈቀርኳት አመት ሞላኝ፣ ግን አውጥቼ መናገር አልቻልኩም። አሁን ግን ከአቅሜ በላይ ስለሆነ በውስጤ መያዝ ስላቃተኝ፣ ስለደከመኝ፣ ስለሰለቸኝ እንግዲህ ፍቅሬን ትረዳኝ፣ እኔ እሷን አጥቼ መኖር አልችልም ያለ ነው ወንድማችን፣ በሚያሳዝን ሁኔታ ማለት ነው። ወንድ ልጅ ሲያለቅስ ማየት ይከብዳል። አው ከባድ ነው። ምክንያቱም ወንድ ልጅ ሲያለቅስ እኔ አልወድም። አዎ ወንድሞች አሉኝና እንዲሁ በዚህ አጋጣሚ ሳባ ብትረጂው ደስ ይለኛል። የእውነት ማለት ነው። እውነት ፍቅር ከሆነ ሳባ ብትረዳው ያለው ነገር ቁጭ ብለው ቢያወሩ ደስ ይለኛል። እስኪ በመጀመሪያ ደረጃ
እሷ አታውቀኝም።
አሁን አወቀች በቃ።
አላቀውም ስላለች ስለ እኔ ምንም አይነት ነገር መናገር ስለማትችል ልታፈቅረኝም ወይም ልትረዳኝም የምትችለው እኔን ስታውቀኝ ነው። ስለዚህ ይህን ቪዲዮ የምታዩ በሙሉ እኔን የምታውቁኝ ስለ እኔ ጥሩ ነገር ብቻ ሳይሆን ወይም ጥሩ ነገሬን ሳይሆን ስለ እኔ የምታውቁትን ትክክለኛውን እንደግ ጥሩ ልጅ ነው፣ እንደግ የስራ ሰው ነው እያላችሁ እንድትክቡኝ ሳይሆን ትክክለኛውን የምታውቁትን እንደግ ወይም የሰማችሁትን እንደግ comment ላይ ብታስቀምጡና እሷ ማወቅ ብትችል ሌላው
እንግዲህ አብረን እንደግ እንደሰማችሁት ነው ማለት ነው። እሷ አታቀኝም፣ እኔ ነኝ የማውቃት፣ እኔ ግን አውቃታለሁ ብሏል። አዎ ሁላችንም እናውቃታለን። እንግዲህ እውቅና ያላቸው ሰዎች እኛን አያውቁንም፣ ያውቁናል ማለት አንችልም፣ ሊያውቁንም ይችላሉ። ግን ያን ያክል አይሆንም። ግን አሁን አውቃለች ብዬ ተስፋ አደርጋለሁ። ሳባ አውቃለች ብዬ ተስፋ አደርጋለሁ። ሲቀጥል ደግሞ እንግዲህ የስራ ሰው ነኝ ብለሃል። አዎ፣ ኢትዮጵያኖች በነገራችን ላይ በስራ ያው እንትን አይባሉም፣ አይታሙም እና የስራ ሰው ነህ ታስታውቃለህ። ሲያውህ ራሱ ታስታውቃለህ፣ የስራ ሰው ነህ። ይሄን አልክድም። እና ውዶችዬ እባካችሁን ጥሩ ነገር ተመኙለት። አንዳንድ ጊዜ ተቃራኒ የሆነ comment እንጽፋለን እና comment ስንኮምት ትንሽ ከኔም ጀምሮ ትንሽ ችግር አለብን ብዬ ነው የማስበው። እኔ በነገራችን ላይ ምናልባት ቀልድ ቀልቀል ላደርግበት እችላለሁ እንጂ መጥፎ ነገር አልኮምትም። እውነት ለመናገር ግን የሆነ የሚያስቅ ነገር ሊኖር ይችላል የምጽፈው ላይ ማለት ነው። እና ያው ሁላችሁም መልካም ምኞታችሁን ተመኙለት። እሺ ካለችው ደስ ይለናል። ምንም ቅሬታ የለብንም። ግን እንደኔ እውነት ፍቅር ከሆነ፣ እውነተኛ ፍቅር ከሆነ አንደኛ በውስጥ ብትጨርሱ ደስ ይለኛል። ሁለተኛ ደግሞ አንተ ያለው ባህር ዳር ነው፣ እሷም ያለችው ባህር ዳር ነው። እዚህ ጋር ወጥተህ ከምታለቅስ፣ እውነት ለመናገር እኛንም ከምናዝን ልባችን ስብር ከሚል ሄደህ በሯን አንኳኩተህ ሰላም ሳብዬ መጥቻለሁ፣ እንግዲህ በሚዲያ ሞክሬያለሁ፣ በሚዲያ መልስ ስላልሰጠሽኝ ቤትሽ ድረስ መጥቻለሁ። ወንድ ልጅ ደፋር ነው ይባላል። ለዛውም ደግሞ የባህር ዳር ልጅ ሆነህና ሄደህ ከቤቷ በሯን አንኳኩተህ ብትጠይቃት ደስ ይለኛል። በድሮ ነገር ባትሄድ ጥሩ ነው። ምክንያቱም በድሮ በሬ ያረሰ የለም፣ ቀርቷል። ሁሉም ነገር የድሮ ነገር የለም። የድሮ ነገር ቢኖር ኖሮ ወይም ደግሞ የድሮ ነገሮችን ብንተገብራቸው ኖሮ ሀገራችን እንዲህ ባፍጢሞ ባልተደፋች ነበር እና በድሮ በሬ ያረሰ የለም። ሽማግሌዎቹና መጀመሪያ ቤተሰብ ጋር ላክ፣ ከዛ ቤተሰቦቹ ፈቃደኛ ከሆኑ የኔና የሷ ነገር ያን ያክል ከባድ አይሆንም ብለህ የምታስብ ከሆነ ይህ ኋላ ቀርነት አስተሳሰብ ነው። እንኳን ከተማ ያደገ ማለት ከተማ የኖረ ይቅርና ከተማ ያልኖረ ሰው እንኳን በአሁን ሰዓት እሺ አይሉም። እና እንደኔ እንደው እውነት ለመናገር እንደው እዚህ ሚዲያ ላይ እንኳን መልስ ባትሰጥህ እቤቷ ድረስ ብትሄድ ምንም ችግር የለውም። ፍቅር እኮ ምን ችግር አለው? መስዋዕት ያስከፍላል አይደል እንዴ? ስለዚህ ሄደህ ብትጠይቃት ደስ ይለኛል፣ እንደ ራሴ ማለት ነው። አዎ፣ እኔ እንደዛ ነው የምለው እና ትረዳሃለች ብዬ አስባለሁ። ግን ደግሞ እዚህ ጋር ቅሬታ አለኝ ማለት የሳባን ቪዲዮም አዳመጥኩት፣ ስራ እየሰራሁኝ አዳመጥኩት live የገባችበትና መስፈርቷ ትንሽ ከበድ ይላል። እውነት ለመናገር እኔ እንጃ እሺ ብትልህ ራሱ በዚህ መስፈርት ይህ መስፈርት ካለህ ነው እሺ እምልህ ብትልህ እንኳን መስፈርቷ እኔ እውነት ለመናገር ይቅርታ አድርጉልኝ ትንሽ ይከብዳል። ማለት ስትናገር በመስፈርት ዙሪያ ሁሉ ነገር ከሷ በላይ መሆን እንዳለበት፣ ለምሳሌ በገንዘብ ከሷ የበለጠ፣ በ physical እንዲህ ያለ ነው መሰለኝ የምትፈልገው፣ አላቅም እንግዲህ አላቅም፣ ብቻ በሁሉም ነገር ከሷ የሚበልጥ ነው የምትፈልገው። ግን አንድ ነገር ማለት እፈልጋለሁ። በሌላ በ physical ኡ ምናምን የሁላችንም ምርጫ ይለያያል። እኔም በ physical በነገራችን ላይ ከኔ ትንሽ ከፍ ያለ ነገር ነው የምፈልገው፣ ማለት ምኞቴ ማለት ሀሳቤ እንደዛ ነው ቢሆንልኝ ብዬ የማስበው፣ ግን ፈጣሪ የሚሰጠኝን አላውቅም። ገብታ የተናገረችው ነገር አለ ማለት የሳባ መስፈርት ትንሽ ከበድ ያለ ነው። እንግዲህ አብረን እንደግ፣ እውነት ያን መስፈርት ታሟላለህ፣ ያን መስፈርት ታሟላለህ ብዬ እጠይቅሃለሁ። ማለት ትንሽ ከበድ ያለ ስለሆነ ማለት ነው። እኔ እንጃ አላውቅም፣ ለእኔ ከብዶኛል መስፈርቷ ማለት ነው። ምክንያቱም ከሷ የበለጠ በ physical ይሁን በምንም ይሁን በምንም በገንዘብም ይሁን ከሷ የበለጠ ወንድ ነው የምትፈልገው እኔ እንደተረዳኋት ከሆነ ማለት ነው። ይሄ ደግሞ ትንሽ ውስብስብ ያደርገዋል፣ ትንሽ ይከብዳል። በእርግጥ አብረን እንደግ በ physical ም በምንም ከሷ ይበልጣል፣ ይሄን አልዋሽም። ገንዘብ አላቅም፣ ግን ገንዘብ ከሷ የበለጠ ይኑረው ማለት አይደለም። ይሄ ልጅ እውነት ትክክለኛ ፍቅር ካለው ምን ችግር አለው? እውነት ፍቅር ካላችሁ ተባብራችሁ ሰርታችሁ አንቺ ትብሺ አንተ ትብስ ተባብሮ መኖር አይቻልም እንዴ? ይቻላል እኮ እንዴ! እያየን አይደል እንዴ? ስንቶቹ እየኖሩና ሳብዬ በዚህ አጋጣሚ እንግዲህ አንቺ በ YouTube በደንብ ገንዘብ ታገኝበታለሽ። ግን አንቺ በ YouTube ገንዘብ ከምታገኘው በላይ ያ ሰው ሰርቶ ያመጣል ማለት አንችልም። ኢትዮጵያ ውስጥ ምን አይነት ስራ ሰርቶ ነው ከአንቺ የበለጠ ገንዘብ ያ ሰው ሊያመጣ የሚችለው? አይከብድም? ትንሽ መስፈርትሽን ዝቅ ብታደርጊ ጥሩ ነው። በተለይ በገንዘብ ዙሪያ ያለውን ነገር ወረድ ብታረጊ፣ እንደው በዝምድናስ ቢሆን እንደው ትንሽ ዝቅ ብታደርጊ ደስ ይለኛል። ትንሽ ከባድ ነው እህት አለም፣ ዝቅ ብታደርጊው ትንሽ ጥሩ ነው ማለት በገንዘብ ያለሽን አመለካከት ሁላችንም በእርግጥ በ physical በምናምን ላልሽው ሁላችንም አዎ የምንመኘው ነው። ግን ደግሞ እኛ የምንመኘውን አናገኝም። እውነት ለመናገር እኔ ራሱ ምኞቴ ምን እንደሆነ ታውቃላችሁ? በ physical ከኔ በለጥ ያለ፣ በገንዘብ አይደለም፣ በ physical ከኔ በለጥ ያለ ወንድ የምፈልገው ምንድነው የሆነ ከኔ ጎልቶ እሱ መታየት አለበት።
ከኔ ጎልቶ ማለት ነው። ትንሽ ያው ባል ሲሆን ከኔ ጎልቶ እሱ ቢታይ ደስ ይለኛል፣ ቢታይ ደስ ይለኛል። እንደዛ ነው ምኞቴ ማለት ነው። ግን እግዚአብሔር የሚሰጠኝን አላውቅም።